Basic needs ወይንም ደግሞ ለሰው ልጆች መሰረታዊ ፍላጎት ነው ብለው ያነሳሉና።
ህይወቴን ለማስቀጠል የትውልድ ቀጣይነትን የሚያረጋግጥ ሰላም ነው። እና ሰላም ግላዊ እሴት አይደለም፣ የጋራ ሀብት ነው። እና የአንድ ሰው የግል የሚባለው አይደለም፣ የጋራ የመኖሪያ ሰንሰለት ነው ሁሉም የሚገናኝበት። እና የአንድ ሰው ሰላም መሰረቱ የሌላ ሰው ሰላም ነው። እኔ ሰላም ሲሆን አንቺ ሰላም የምትለው ጉርብትና እንደዛ ነው የሚሄደው። እና እኔም የማምንበት ሰላም ለሰው ልጅ መኖሪያ፣ ሰው ልጅ ለመኖር ዋናና አንኳር የሚፈልገው ሰላም እንደሆነ ይገባኛል። እና ሰላም ትስስር ነው ያለው እና አንድ ቦታ ተጀምሮ አንድ ቦታ መቋረጥ አይደለም። የኑሮ ሰንሰለት ነው እና የኑሮ ማስቀጠያ ዘዴ ነው። የምንጋጭበት በጣም ብዙ ነገሮች አሉ። የምንጣላበት በጣም ብዙ ነገሮች አሉ። የተለያዩ ነገሮች አሉ። ግን አንኳር ጉዳይ አይደለም። ዋናው ሰላም ሰርቶ ለመኖር፣ ተኝቶ ለመነሳት፣ በግል ደረጃ ራሱ የድንበር እንኳን ታዩና ከትናንሽ ግንኙነቶች የሰላም ጥቅም እናየዋለን። እና healthy የሆነ፣ ጤናማ የሆነ ግንዛቤ መስጠት ለህብረተሰብ። ህብረተሰብ እኮ የሰላም ባለቤት እነሱ ናቸው። የሰላም ባለቤት፣ ሰላም ከጠፋ በጣም የሚጎዳ primarily እነሱ ናቸው። የህብረተሰብ ክፍሎች ያው ህጻናቶች አሉ፣ ሴቶችም አሉ። እና ያው የሚጎዳ አካል በጣም ብዙ ነው። እና የኛ አካል መሆኑን መጀመሪያ ማረጋገጥ አለብንና።
አንተም ያደግክበትና አብዛኛውን ህይወት ግን ያሳለፍክበት የኦሮሞ ባህል በስርዓት ተጠብቆ ለትውልድ የቆየበት አካባቢ ነውና እስቲ ኦሮሙማ ማለት ምን ማለት ነው? ኦሮሞ ኦሮሞ ያልሆነውን ነገዶች ወይንም ብሔሮች ኦሮሞ ማድረጊያ ነው ወይ? ኢትዮጵያ የኢትዮጵያን ነገዶች ጨፍልቆ በኦሮሞ ባህልና ቋንቋ እንዲዋጡ ማድረግ ነው ወይ? አንዳንድ ግለሰቦች ኦሮሙማ ማለት ሌላውን መዋጫ concept ነው እያሉ ያነሳሉ።
በእርግጥ ይሄ በጣም ጥሩ ጥያቄ ነው። በጣም አስፈላጊ ጥያቄ ነው። በጣም ያልሆነ understanding አለ ስለ ኦሮሙማ፣ ተገቢ ያልሆነ፣ ከመጠን ያለፈ ጥሩ ያልሆነ understanding አለና እንኳን ጠየቅሽኝ። ኦሮሙማ ጽንሰ ሀሳቡ ራሱ ዘር ተኮር ቃል አይደለም፣ ዛሬ ቃል አይደለም። ኦሮሙማ፣ ኦሮሞ፣ እኔ ኦሮሞ ነኝ። ለምሳሌ በደሜ ኦሮሞ ነኝ። ኦሮሙማ ግን ተግባር ነው። ኦሮሙማ humanity ን ስትተገበሩ ነው፣ ወደዛ ስትገቢ ነው። እና ዘሬ ቃል አይደለም ያልኩት። አንዳንድ ሰዎች ኦሮሙማ የኦሮሞ ራስ ወዳድነት፣ የኦሮሞ ብሔርተኝነት፣ አንዳንድ አልፎ ወደ ጽንፈኝነት የሚሉ አሉ። ኦሮሙማ ግን ኦሮሙማ ብሔር ተሻጋሪ ጽንሰ ሀሳብ ነው። ብሔር ተሻጋሪ ኦሮሞ ሆነሽ እንደ አንድ የኦሮሞ ሰው ልትወለጂ ትችላለሽ፣ ኦሮሞ ሆነሽ። ነገር ግን ኦሮሞ ያልሆነ ሰው ራሱ በኦሮሙማ መኖር ይችላል። ኦሮሙማ quality ነው። የኦሮሞ ስርዓት ሆኖ ለኦሮሞ የማንነት ምሰሶ ሆኖ፣ የኦሮሞ የማንነት መሰረት ሆኖ ግን የኦሮሞ የመኖሪያና የማስኖሪያ relational ይላሉ አንዳንድ ሰዎች ሲጽፉ፣ ግንኙነታዊ የኑሮ ዘዴ ነው የኦሮሞ። ይሄ ግን ወደ ኦሮሙማ ስትመጪው ኦሮሙማ የኦሮሞ ብቻ አይደለም። ለምሳሌ ጉዲፈቻ አለ። ኦሮሞ ያልሆነ ሰው በጉዲፈቻ ኦሮሙማን ተቀላቅሎ ይኖራል ተቀብሎ። እና ኦሮሙማ ቅድም እንዳልኩሽ ዘር ተኮር ቃል ወይም በብሔርተኝነት የሚታጠር ቃል ሳይሆን ብሔር ተሻጋሪ የኑሮ ፍልስፍና ነው። የኦሮሞ የኑሮ መሰረታዊ ማንነት ማሳያ ሆኖ ከኦሮሞ ያለፈ መሰረታዊ የኑሮ ዘዴ ነው እንጂ የብሔር መጥሪያ አይደለም። የብሔር ተኮር በብሔር የታጠረ ያን ጽንፍ አይነት አይደለም።
ለምን ይመስልሃል ይሄ ማለት በአንዳንዶች እንትን ላይ ለምንድን ነው ስጋት የሆነው? ከአብዛኛዎቹ የተጻፉት የኦሮሞ ታሪክ ተብለው የተጻፉት ራሱ biased ናቸው፣ ማለት በሌላ አካላት የተጻፉት የሆነ ክፍለ ዘመን ድረስ ያመጡና ኦሮሞ ከዛ ክፍለ ዘመን ጀምሮ ያለው ታሪክ ብቻ እንዲጻፍ የተደረገ። ለምንድን ነው ይሄ ሁሉ ነገር የመጣው? ለምንድን ነው ስጋት የሆነው?
አዎ፣ በእርግጥ ስጋቱ የራሱ ታሪካዊ የሆነው ምክንያት ይኖራል። የሰጋው ሰው የራሱ ታሪካዊ ሂደት ይኖረዋል። ነገር ግን ቅድም እንዳልኩሽ ኦሮሞ ብሔር ነው፣ ማንነት ያለው ብሔር ነው። እንደ ማንኛውም ታሪክ ያለው ብሔር ነው እና የራሱ ቅድም እንዳልኩሽ የኑሮ ዘዴ እንኳን ከራሱ አልፎ ለሰው ኦሮሞማ ታሪክ አለው፣ ማንነት አለው። እንደ ማንኛውም resource ያስፈልጋል። አጋጣሚ ሆኖ የዚች አገር ግንባታ ላይ፣ ኢምፔሪያሊዝም አገር ግንባታ ላይ ብዙ challenge ኦች ነበሩ። ኦሮሞ ያልተካተቱበት፣ ኦሮሞን consider ያደረገው የኦሮሞ ማንነት ቅድም እንዳልኩሽ ኦሮሞማን አጥፍቶ ሌላውን ማንነት የራሱን የስርዓቱ ማንነት ኢምፔሪያሊዝም ማንነት የሚገነባ ስርዓት ነበረ። ያኔ ስርዓቱን እንደፈለጉት ለመገንባት ኦሮሞ መጥፋት ነበረበት። የኦሮሞ ታሪክ መረሳት ነበረበት። ማንነት ከብሔር ስም እስከ ግለሰቡ እስከ ቤቱ የመጣ በደሎች ነበሩ። ያ በደል ሰሪዎቹ የስርዓቱ ባለቤቶቹ ይሰጋሉ ኦሮሞማን እንዳይነሳ። ለምን መጀመሪያ የተከሉት መጥፎ አትክልት የኢምፔሪያሊዝም አትክልት አለ። የኦሮሞማን እንትን undermine አድርጎ የኦሮሞን ታሪክ አጥፍቶ አጥፍቶ ቅድም እንዳልኩሽ እስከ ከብሔር ማንነት እስከ ቤትሽ የመጡ ነበረ። ያው የሰውን ስም መቀየር ራሱ ነበረ እና የሰሩት ጸረ ኦሮሞ እንትን ግንባታ ስለሆነ ያው ግንባታ እንዳይፈርስ ኦሮሞማን ያው ይፈራሉ፣ ይሰጋሉ እንጂ ቅድም እንዳልኩሽ ኦሮሞማ ምናልባት misunderstanding ም አለ ወይ አቅዶ አልሞ የፖለቲካ calculation ይኖራል። ገዳ ስርዓት በዩኔስኮ ሲመዘገብ አንድ ትልቅ ነገር አለ። የተመዘገበው ኦሮሞ ህዝብ አይደለም፣ ኦሮሞማ ነው። ምንድነው ዩኔስኮ ገዳ ስርዓት መጀመሪያ ፈትሾ ነው መዘገበው። የኦሮሞ ደም ቆጥሮ ሳይሆን ገዳ ስርዓት ውስጥ ለዓለም የሚሆን quality ዎች አሉ፣ attribute ኦች አሉ። ለኦሮሞ ብቻ ሳይሆን ለሌላው ዓለም የሚጠቅም ፋይዳ ያለው ነገሮች አሉ። ለምሳሌ ለሰው ልጅ ethics የማስኖር የመቻቻል ብዙ ነገሮች አሉ። ገዳ ስርዓቱ ስላለ ነው። ይሄን እሱን አጥንቶ አግኝቶ ነው ገዳ ስርዓት ዩኔስኮ እንትን ላይ የተቀመጠው እንጂ የኦሮሞ ህዝብ ብዛት ቁጥሮ ወይ ደም ቁጥሮ አይደለም። ያ quality ለዓለም ታስቦ ነው እንጂ ለኦሮሞ ብቻ አይደለም። ስለዚህ አሁን የሚፈሩት ሰዎች እሱ እንዳይወጣ ነው። የኦሮሞ ማንነት ከነጤናነቱ እነሱ እንዳሉት ሳይሆን እንደፈሩት ሳይሆን የኦሮሞ ማንነት ጎልቶ እንዳይታይ፣ እኛ እሱ ከታየ ያው እኛ የሰራናቸው በደሎች ያው ሁሉ ይወጣሉ የሚል ታሪክ የታሪክ ምስጢር ይወጣል። የተደበቀው የተቀበረው የታሪክ ምስጢሮች ስለሚወጡ ይሰጋሉ። የራሳቸው ስራ ስለሚያውቁ ነው የሚሰጉት እንጂ ኦሮሞማ እንደዛ እነሱ እንዳሉት ሆኖ አይደለም።
እያነሳክ ላይ ነበረና ኦሮሞ በዚች ሀገረ መንግስት ግንባታ ውስጥ የራሱ የሆነ ድርሻ አለው። እስቲ እሱ ላይ እናውራ።
ያው እንዳልኩሽ የኢትዮጵያ አገረ መንግስት ግንባታ አጀማመሩ ጥሩ አይደለም። አጀማመሩ አንድን ብሔር አጥፍቶ፣ የአንድን ብሔር ማንነት አጥፍቶ፣ የአንድን ብሔር ታሪክ አጥፍቶ የሆነ በግድ የራሳቸውን ፍልስፍና፣ ሃይማኖታዊ የራሳቸውን አመለካከት ለመገንባት ነበር እቅዱ። ግን ያለ ኦሮሞ አይደለም እሱም። ብዙ የኢትዮጵያ ታሪክ ኦሮሞ ታሪክ ላይ በአካል ይሳተፋል። ጦርነት ሲመጣ ግንባር ቀደም የሚመጣ ኦሮሞ ነው አድዋም ላይ። ግን ያው ከጦርነት ተመልሶ ወደ ታሪክ ሲገባ የኦሮሞ ስም የለም እዛ ላይ። ግን ስርዓቱ ጸረ ኦሮሞ ሆኖ ኦሮሞ ተሳትፏል አድዋ ላይ። ማንም ቅርብ ጊዜ የታሪክ የተደበቀው ቅድም እንዳልኩሽ የተደበቀው ብዙ ምስጢሮች እየወጡ ነው። ኦሮሞ አገር ግንባታ ላይ እንኳን የኢትዮጵያ አገር ግንባታ ለአፍሪካ ነጻነት ኦሮሞ አስተዋጽኦ አለ። እነ አብዲሳ አጋ ማንም ያውቃል። ግን ከታሪክ ትንሽ ግማሽ ግማሽ እኮ አልተጻፈም። አብዲሳ አጋ የታሪክ አጻጻፍ የነሱ የሀገር ግንባታ ፍልስፍናው ጸረ ኦሮሞ ስለሆነ እንዳይነሳ ነው የሚፈልጉት። የኦሮሞ contribution፣ የኦሮሞዎች አስተዋጽኦ ጎልቶ እንዳይታይ ነው የሚያደርጉት እንጂ የኦሮሞ contribution ለዚች ሀገር ምሰሶ ነው ብዙ ነገር ከታች እስከ ላይ። ግን አገር ግንባታ ፍልስፍናቸው ነው ኦሮሞን ያላካተተው ፍልስፍናቸውም አመለካከታቸውም አሁንም መስማት የማይፈልጉም። ኢትዮጵያ ያለ ኦሮሞ የተገነባ፣ ያለ ኦሮሞ contribution የተገነባ አንድ ጋራ አድርጎ ነው የማዩት። ግን ውስጡ content ኡን ስናይ ያለ ኦሮሞ እንኳን ኢትዮጵያ የሚባል ነገር image ኡም የለም፣ image ኡም የለም። እሱ እንግዲህ ያው የታሪክ እና የግንባታ አካሄድ ሂደት ነው በእኔ አመለካከት እንጂ contribution ኑ በጣም ይታያል፣ ማንም ያውቃል ብዬ አምናለሁ።
ዩኔስኮ የገዳ ስርዓትን ሲመዘግብ ያሉትን እሴቶች አይቶ ነው። አሁንም በተለያዩ የኦሮሞ አካባቢዎች ብሔር ብሔረሰቦች በእኩልነት፣ በአብሮነት፣ በጋራ የሚኖርበት፣ ማህበራዊ ኢኮኖሚ ክንውኖችን የሚያከናውኑበት ነውና እስቲ ስለ ኦሮሞነት እሴቶች እናንሳ።
በእርግጥ ቅድም የዩኔስኮ ያለ ምክንያት አይደለም ያነሳሁት። ዩኔስኮ ገዳ ስርዓት ይመዘገብ ተብሎ ጥያቄ ሲቀርብ ጩኸት ብዙ ነበረ። ከኢትዮጵያ ቅድም እንዳልኩት ጸረ ኦሮሞ አመለካከት ያላቸው ሰዎች ከተማሪ ከደብተራ እስከ ፕሮፌሰሮች በጣም የጮሁበት አለ። ለዩኔስኮ እንኳን ደብዳቤ ያስገቡበት ምክንያት አለ። ያ ደብዳቤ ላይ የተጻፈው አሁን የጠየቅሽን quality ስብና የኦሮሞ ለሰው ያለው አስቻይ የሆነ ቅድም ያልሽው quality ዎች እንደሌለው ክዶ ነው እንትን የሞከሩት። እና አሁን ገዳ ስርዓት ውስጥ ቅድም እንዳልኩሽ relational ፍልስፍና ይባላሉ እና ሰው ጋር ለመኖር ከራስሽ በላይ አልፈሽ፣ ከብሔር በላይ አልፈሽ ለሌላ ሰው የማሰቢያ quality ያለው፣ ለምሳሌ ጉዲፈቻ የሚባል ዋና አንኳር ጉዳይ ነው። ጉዲፈቻ እኮ ኦሮሞ ያልሆነ ሰው እኮ ነው የምናሳድገው። ኦሮሞ ያልሆነ ሰው እንኳን የጠላትም እኮ እናሳድገዋለን። በኢትዮጵያ ታሪክ ሱስንዮስ፣ Emperor ሱስንዮስ የሚባል ሰውየው ሰምተሽ ታውቃለሽ አለ። Emperor ሱስንዮስ ቦረና ነው ያሳደገው። ቦረና ነው ያሳደገው፣ ኦሮሞ ነው ያሳደገው። አሳድጎ አሳልፈ ለቤተሰቡ ተመልሶ የኢትዮጵያ ገዢ የሆነው ሰውየው ኦሮሞን ያሳደገው ማንም ሊክድ የማይችል fact ነው። እና እንደዚህ አይነት culture ማን ነው ያለው? ያደገው ራሱ አይቀበልም። ሌላ culture ውስጥ ሲታዩ ያደገው ሰው ራሱ የማይቀበልበት እንትን አለ። ግን ኦሮሞ አሳድጎ እኮ ነው የሚሰጠው። ኦሮሞ ያልሆነ ሰው ሲያሳደግ ግን ሌላ unique ነገር አለ። Unique በጉዲፈቻ ወደ ኦሮሙማ የተቀላቀለው ሰው፣ የመጣው ሰው እንደ ኦሮሞ ነው የሚታየው። ጎሳ ይሰጥሃል፣ clan ሙሉ የገዳ structure ውስጥ ይገባል ሰውየው። እና እኔ ከኦሮሙማ የማገኘውን ፋይዳ እሱ ሙሉ ያገኛል። እኩል መብቱ ያለ ነው እንጂ እንደ ሌላ አካል አግለን አይደለም የምናየው። እና ይሄ እኮ ብዙ culture ውስጥ የማይገኝ እንትን ነው፣ የኑሮ ፍልስፍና ነው። እና አንዱ ይሄ ነው የታየው ጉዲፈቻ። ኦሮሞ አቃፊ ነው ሲባል ከዛ በላይ ነው፣ ከቃሉ በላይ ነው። አቃፊ እንዴ ድሃን ያቅፋል። ኦሮሞ ያልሆነ ብሔር ራሱ ያቅፋል። አቃፊ ነው ሲባል ትንሽ ክብደቱ ከአፋችን ከቋንቋ በላይ ነውና አቃፊ መሆኑን ነው የታየው። አንድ ብሔር ከጉዲፈቻ አንስቶ እስከ ብሔር አቃፊነቱ quality ብቃት ካለ ለዓለም ጥቅም፣ ለዓለም ሰላም ጥቅም አለው። ለዓለም ሰላም አቃፊነቱ negative የሆነ አቃፊ ጨፍልቆ ቅድም እንዳልሽው ሳይሆን ኦሮሞ assimilationist አይደለም፣ ጨፍላቂ አይደለም። ይሄ ትንሽ አንዳንዴ አለማወቅም ማወቅም የማይፈልጉ ሰዎች አሉ፣ እንዲሁ መናገር የሚፈልጉ ሳያውቁ እንጂ ጨፍላቂ አይደለም፣ አሳዳጊ ነው። ትንሽ መታረም ያለበት የኦሮሞ ጉዲፈቻ አሳዳጊው እና አቃፊው ነው እንጂ ጨፍላቂ አይደለም። ይሄ ነው አንደኛው። ይሄ እንደ quality ነው ታየው። አሁን የኦሮሞ ትክክለኛ የኦሮሞ አኗኗር የዓለም ግንዛቤ ያለው ውስጥ የሃይማኖት ግጭት የለውም። እኛ ፈጣሪ ላይ አንጣላም። የሚገርምሽ ፈጣሪ ላይ አንጣላም። ዋቅ ይላሉ። ፈጣሪ ላይ አንጣላም። ከኛ ከአእምሯችን በላይ ነው እና ፈጣሪ ላይ አንጣላም። መሬት ላይ አንጣላም። አሁን ብዙ ጊዜ ኦሮሞ ውስጥ መሬት ላይ የሚጣሉ ብዙ የለም፣ የሚገዳደሉ የለም። መሬት ላይ የኔ ነው የለም። ፈጣሪ ላይ የሚጣሉ የለም። ክንድ ከሁለቱ ሌሎች ስናያቸው ሁሌ የሃይማኖት ግጭት ምናምን ግጭት የሚባለው የለም። በገዳ ስርዓት በኦሮሞማ ውስጥ የለም። እና ይሄን ሁሉ ታስቦ ነው፣ ይሄ ሁሉ ታይቶ ነው እና ታይቶ ነው ገዳ ስርዓት ይህን ጥሩ quality ያለው ተብሎ በዩኔስኮ የተመዘገበው። በተጨባጭ አለ ተብሎ እኮ ነው ተጠይቆ እኮ ነው የተመዘገበው። በተጨባጭ አለ።
እስቲ ሰሞኑን በአማራ ክልል በተካሄዱ ሰልፎች ላይ የተስተዋሉ መፈክሮች ነበሩና እንደመነሻ አንድ እናንሳና ኦሮሙማ ይውደም፣ ኦሮሞና ኦሮሙማን ለይቶ ማየት ይቻላል ወይ? ማለት ይሄ አኗኗር ነው፣ የህይወት ፍልስፍና ነው ካልን ያንን ማውደም ይቻላል ወይ?
ያ ቅድም እንዳልኩሽ ያው እኔም ሰምቻለሁ፣ የሰልፉ ፎካሪዎቹ ምን እንዳሉት ሰምቻለሁ። ነገር ግን ቅድም እንዳልኩሽ ሰላማዊ ሰልፍ ሰላማዊ ሰልፍ ነው። ሰልፍ ሁሉ የሰላም አይደለም። ጸረ ሰላም ሰልፍ አለ። ጸረ ሰላም ሰልፍ እሱ እኔ በገባኝ መጠን ሰላማዊ ሰልፍ ብዬ አልቆጥርም። መጀመሪያው ጸረ ሰላማዊ ሰልፍ ነው በኔ አመለካከት። ለምን በስድብ ነው የተጀመረው። ይውደም ምል ያው እነሱ አማርኛው ክብደቱ ከአፍ በላይ ነው። ቅድም እንዳልኩሽ አንደኛው ኦሮሞ እኔ ቅድም እንዳልኩሽ ኦሮሞና ኦሮሞማ የተለያየ ነገር ነው፣ ግን የማይነጣጠል መሰረታዊ የአንድ ብሔር ማንነት መሰረት አድርጎ የመኖሪያ ዘዴ ነው፣ ፍልስፍና ነው። እነሱ ኦሮሞ አይደሉም እንጂ ኦሮሞማ ውስጥ እነሱም እኮ አሉ። ለዛ ነው እኮ ዩኔስኮ የመዘገበው። ኦሮሞማ ለእነሱም እኮ ፋይዳ አለው። ኦሮሞማ እነሱ ኦሮሞማና ኦሮሞነት ኦሮሞ መሆን ለይተው አያውቁም። እንዲሁ ከጥላቻ የተነሳ ነው። ግን እንዲሁ ጥላቻ የተነሳ ነው እንጂ ጸረ ኦሮሞ አመለካከት ስላላቸው ነው እንጂ ኦሮሞማ ለእነሱም እኮ ይሆናል፣ ፋይዳ አለው። ለዛ ነው ጉዲፈቻ ቅድም ያነሳ ነው። በጣም ብዙ ሰዎች ናቸው በጉዲፈቻ ፍልስፍና ምክንያት ያደጉት፣ በጣም ብዙ ናቸው። ያሳደግናቸው ብዙ ናቸው። በጣም ብዙ ናቸው። ቅድም ሱስንዮስ ቦረና ውስጥ ያደገውና በእኛ እጅ ያደገው ከጥላቻ ተነስቶ ነው። Plus አለማወቅ አለበት። ማወቅ እንደዚህ አያደርግም። ኦሮሞማ ዩኔስኮ ለምን መዘገበ? ገዳ ስርዓት ለምን እዛ ላይ አረፈ? የዩኔስኮ መዝገብ ላይ እንዴት አረፈ የሚል አለማወቅ ነው። የኦሮሞ ጥቅም ብቻ አይደለም፣ ማስጠበቂያ ብቻ አይደለም። የኦሮሞ ጥቅም ብቻ ሳይሆን ኦሮሞዎች ጋር የሚኖሩት አፍሪካኖች፣ ብሔር ብሔረሰቦች እነሱንም ጨምሮ ከዛም በላይ አልፎ ለዓለም ለሰው ልጅ ጥቅም አለው እንደ universal quality ተብሎ የተመዘገበ እሳት ነው ኦሮሙማ። ይሄ ነው ይውደም ያሉት። ከየት ተጀምሮ ነው? ከየት እንጀምረው? ለምሳሌ ከዩኔስኮ መዝገብ ነው። አገር በቀል ፍልስፍና ቢሆን ሆኖ ለዓለም ጥቅም አለው ተብሎ ነው፣ ፋይዳ አለው ተብሎ ነው የተመዘገበው። ለእነሱም ተብሎ ነው የተመዘገበው። ቅድም እንዳልኩሽ በሰላም ለሰው ጋር ለመኖር ኦሮሙማ ያስፈልጋል። ለወደፊትም እነሱም ጋር በሰላም ለመኖር ኦሮሙማ ያስፈልጋል። ኦሮሙማ ለእኛም ለእነሱም ያስፈልጋል። ኦሮሙማ quality ነው እንጂ አንድ ግለሰብ አይደለም።
በተለያዩ ጊዜያቶች የሚፈጠሩ የግጭት መቀስቀሻ የተለያዩ አጀንዳዎች ይኖራሉ እና የብሔር መልክ እንዲይዝ፣ የሃይማኖት መልክ እንዲይዝ የሚደረጉ ነገሮች አሉ። እነኚህ ነገሮች እንዴት ነው ማስተካከል የሚቻለው? እንዴት ነው እንደ ሀገር ዜጎች ተከባብረው በጋራ የሚኖሩበት ሀገርን ማስቀጠል የሚቻለው?
ጸረ ሰላማዊ ሰልፍ ስናይ በጣም ብዙ ሰው፣ ብዙ ልጆች ያሉበት የተሳተፉበት ሰልፍ ነው። ግን ብዙ ጊዜ የኛ ሀገር ሰዎች አጀንዳ ቀርጾ የራሳቸውን አጀንዳ ለንጹህ ሰዎች፣ ለንጹህ ህጻናት ይሰጣሉ። አጀንዳው ነው ይመስለኛል ብዙ ጊዜ። አጀንዳው ግን ይመቻል። እዚህ ሀገር በዚህ የኢትዮጵያ አገር ግንባታ ታሪክ ጋር ተያይዞ ለጸብ፣ ለጥላቻ ማቀጭቀጫ ብዙ አጀንዳዎች አሉ የሚመች። አንዱ ታሪክ ነው። ከፈለግሽ እነሱ ከፈለጉ ታሪክ ላይ የሆነ ነገር ጨምሮ ለልጆች ይሰጣሉ። Innocent የሆነ ምንም የማያውቁ ሰዎች ታሪክ የሆነ ታሪክ ላይ ታሪካችን ላይ ወይ አብረን ያለነው የጋራ ታሪክ ላይ የሆነ ትንሽ ጠብ አድርገው ይሰጣሉ። እና ታሪክ አንደኛ አጀንዳ ነው። ኢትዮጵያ ውስጥ አጀንዳ ነው የሚሆነው። ታሪክ ጋር እንጣላለን። ለምን? ታሪክ እንጠባ ስላለን ነው። እና አጀንዳ ያደርጋሉ። ስለዚህ መጀመሪያ ጥሩ የሆነ inclusive የሆነ የሁሉም አቃፊ የሆነ ቅድም እንዳልነው የአንድን ተመርጦ deletion የሌለው ታሪክ ላይ የጋራ ግንዛቤ፣ healthy የሆነ ግንዛቤ መፍጠር አለብን። አንደኛ ታሪክ ላይ። ሁለተኛ መጣል ያው ማንነት ነው። ማንነት ስድብ የሆነበት ሀገር የሀገር ግንባታ ነው። ቅድም እንዳልኩሽ ይሄ ሁሉ በሽታ የተመነጨው የሀገር ግንባታ ነው። የአንድን ብሔር እንኳን የአንድ ሰው እና የአንድን ብሔር ስድብ የሚሆንበት ኦሮሙማ ይውደም የሚል እኮ ስድብ ነው። ምናልባት ላያውቁ ይችላሉ የስድቡ መጠን እና ክብደቱን ላያውቁ ይችላሉ እንጂ ስድብ ነው። እና የማንነት ተኮር ስድብ እና ውጤቱ ምን ያመጣል? ምን ሊያመጣ ይችላል? አሁን ባለፈው ኦሮሙማ ይውደም ተባለ። እሺ ኦሮሞዎች ብነሳስ ምን ይፈጠር ነበረ? ሁቱና ቱትሲ ነው እኮ አካሄዱ። ሁቱና ቱትሲ ሩዋንዳ ውስጥ የተፈጠረው ያ ሁሉ እልቂት ከዚህ አይነት አካሄድ ነው። ይሄ ነው። እና አጋጣሚ ሆኖ ደግነቱ ኦሮሞ አልተነሳም እንደታሰበ፣ በዛ ስልት እና በዛ ልክ አልተነሳም። ይሄ ጥሩ ጥሩ ነው። ብነሳ ኖሮ ሌላ ታሪክ እየጻፍ ነው ያኔ ዛሬ ያው። እና ማንነት ተኮር ስድብ እና ጭፍን ጥላቻ
ማንነት ጥያቄ ሁልጊዜም fresh ነው አይደለ?
Always fresh።
ለዛ ነው መቀስቀሻ የሚሆነው።
Always fresh እና ያ ያልተፈወሰ ቁስል ነው። እና እዚህ ላይ ቅድም እንዳልኩሽ የሀገር ግንባታ ክፍተቶች አሉ። እዚህ ላይ የሆነ መፍትሄ በምሁራን ደረጃ የጀመርነው ውይይት አለና በምሁራን ደረጃ በፖለቲከኞችም ደረጃ ለዚህ መፍትሄ መፈለግ አለበት። ካልተፈለገ ነገም አጀንዳ ይሆናል፣ ለጠብ የሆነ አጀንዳ ይሆናል። እና ሁለተኛ እሱ ነው። ሶስተኛ የስልጣን ሽኩቻው ቢገደብ ጥሩ ነው። ዞሮ ዞሮ ለዚህ ሁሉ መንስኤው ስልጣን ፈላጊዎች ሰዎች ናቸው። አገር ግንባታ የሚያበላሹ ሰዎች ናቸው። እና የስልጣን ያው ሩጫው ይሄ ስልጣን ማራቶን ካልተገደበ እና በ rational የሆነ competitive democracy ካልመጣ እንደ አውሬ ሰው ተነስቶ ስልጣን ለማግኘት ብቻ ህዝብን ያው የሚጋጭበት ሁኔታ ስላለ ለዚህ መድረክ ያስፈልጋል። ሰዋዊ የሆነ በአማክኖ የታጠረ rational የሆነ መድረክ ያስፈልጋል። አሁን የሚገርምሽ አጋጣሚ ሆኖ በአንዳንድ political ፓርቲዎች አማራ አካባቢ ያው በጣም ጽንፍ ያለው ፓርቲዎች መሪዎቹ አብረን የተማርነው ልጆች ናቸው። ፍልስፍና አንድ department የተማርነው ናቸውና አንድ department የተማርነው ጓደኛ ናቸው እና ፍልስፍና rational የሆነ ትምህርት ነው ምናምን ብለን ነው የተማርነው። ስለዚህ እነሱም እዛ ሆኖ leaders፣ እኔም እዚህ ሆኖ አማካሪም ቢሆን የምንጫወተው ሚና ይኖራል። እንደ ሰው ልጅ የምንጫወተው ሚና ይኖረናል። At least rational የሆነ መድረክ፣ ተገቢ የሆነ መድረክ እና ውይይት ፈጥረን ሰዎችን ከእሳት ወደ ቤት መመለስ እንችል ነበር። አጋጣሚ ብናስብበት። የመጨረሻ resource competition ነው፣ for resource። በታሪክ አጋጣሚ ሆኖ በሰው ልጅ ግፍ የደሃየ ህዝብ አለ። በሰው ሰራሽ ድህነት የተጫነበት ህዝብ አለ እና ማንም human nature ነው፣ ድህነት የሚፈልግ ሰው አይደለም። እና resource sharing ላይ ለወደፊቱም ትንሽ መስተካከል ያለበት በጣም ብዙ ነገሮች አሉ። ግን በሂደት ነው፣ process ነው። ይሄ ሁሉ process ነው እንጂ በአንድ ዓመት በ2 ዓመት አይደለም። ግን መጀመሩ ጥሩ ነው፣ process ነው እና generation ላይ ነው የሚሰራ። እነኚህ አራቱ ነገሮች ቦታ አቅጣጫ ካገኙ፣ positive የሆነ አቅጣጫ direction ካገኙ ይፈታል ወደፊቱ። ግን ለአሁኑ አስፈላጊ ውይይት ነው። አንዳንድ የሆነ ነገር ሲከሰት አብሮ መሮጥና የስድብ ቦርሳ ይዞ መሮጥ ሳይሆን እንደ ትልቅ ሰው at least የሽምግልና culture ም አለን። At least እውቀቱን ተይና የሽምግልና እና በዛ ልክ ቁጭ ብሎ መወያየት ያለበት የሚል እንትን አለኝ።
እስቲ አሁን የሀገራዊ ምርጫ ለማካሄድ የፖለቲካ ፓርቲዎች የራሳቸውን ማኒፌስቶ ይዘው ለሕዝብ እያቀረቡበት ያለ፣ የፉክክር መድረኮች እየተሰሙበት ያለ፣ የምርጫ ምዝገባም በዛ የመራጮች ምዝገባም እየተከናወነ ያለበት ወቅት ነውና እንደ አንድ ዜጋ በተለያዩ ምናልባት ምርጫዎች ሂደቶችን እንዳለፈ ሰው የዘንድሮውን ምርጫ እንዴት ታየዋለህ?
አዎ፣ በእርግጥ የዘንድሮ ምርጫ ምርጫ ሊሆን ይችላል፣ ምርጫ ሊሆን ይችላል። At least ለምንድን ነው ያልኩሽ፣ ከዚህ በፊት ብዙ የምርጫ አይነቶች ነበሩ። የኃይለ ሥላሴ ጊዜ እኮ ምርጫ ነበረ። Chamber of House የሚባሉ ነው ሲመረጥ ምርጫ ነበረ። ምን አይነት ምርጫ እንደሆነ እኔ እንጃ፣ እንግዲህ ምርጫ ነበረ። ከዛ የደርግ ጊዜ ምርጫ ነበረ። Constitution፣ የደርግ constitution ለተወሰነ ዓመት ያለ constitution ያለ ህገ መንግስት ነው ምርጫ ነበረ። ከዛ የ95፣ የ2000 የምናምን ብለን እስከ ቅርብ ጊዜ ምርጫ ነበረ። ግን ምን አይነት ምርጫ ነው? ህዝቡ ነው የመረጠው። የህዝብ ፍላጎት፣ ህዝቡ ለእኔ ይሆናል፣ የኔን ታሪክ ያስተካክላል። አሁን የተበላሸው ቅድም ሀገር ግንባታ ውስጥ የኔን ታሪክ ያስተካክላል፣ የኔን ማንነት ያከብራል። አራቱን ቅድም ያልኩሽ እንትን አይቶ ህዝብ የመረጠ ሰው የለም። እንኳን መንግስት፣ በግለሰብ ደረጃ እንኳን ሰው የለም ፓርላማ ውስጥ። በሆነ መንገድ በእንትን ያው ዓለም አቀፋዊ ስያሜ election እና ዲሞክራሲ የሚል ተላብሶ የመጣ በሽታ እዛ ተሰብስቦ ነው እንጂ በህዝብ የተመረጡ የለም። እኔም አውቀዋለሁ። ከሌላ ሀገር አልመጣንም። ያሁኑ at least ምርጫ ሊሆን ይችላል ያልኩሽ ምክንያት ቅርብ ጊዜ ከለውጡ በኋላ በጣም የተደበቁ ነፍሶች፣ የተደበቁ ሰዎች፣ በህይወት የተቀበሩ ሰዎች ተፈተዋል። ከእስር ቤት ከሌላ ሀገር ቤት ተመልሰዋል። በጣም የተለያዩ voice ኦች ናቸው ወደ አንድ ጣራ የመጡት። ይህ በታሪክ እኔ ሰምቼም አላውቅም። ውጭ ያለው፣ ውጭ የነበረው አገሩን ለማየት እድል የሌለው ስንት ፖለቲከኛ ነበረ ታውቂዋለሽ። አገር ውስጥ ሆኖ የት እንደታሰረ ቤተሰቡ የማያውቅ ስንት ምሁር ነበረ። የት እንደታሰረ ራሱ እሱም ተለቆ እኮ ነው፣ ተፈቶ እኮ ነው። ይሄ voice ኦች ለ20 ዓመት ያልተገናኙ እድል የሌላቸው voice ኦች አንድ ጣራ ስር መጡ። ይሄ አደጋ ነው፣ በጣም አደጋ ነው። የተለያየ ርዕዮተ ዓለም ያላችሁ ሰዎች ቅድም እንዳልኩሽ ከተለያየ ቦታ የማይታወቅ ከግብፅ እስር ቤት፣ ከሱዳን፣ ከኤርትራ፣ አንዳንድ ቦታ አንዳንድ ጊዜ ከ underground ከትግራይ አካባቢ ይህ ሁሉ voice ኦች አንድ ላይ ፍላጎት አላቸው። ይህንን ፍላጎት ማስታረቅ በጣም ይከብዳል። እኔ ፈርቼው ነበር። ይህንን ፍላጎት አንድ ላይ ለ20 ዓመት ያልተገናኘ ፍላጎት ሰብስበ አንድ ላይ ለማስታረቅ በጣም ይከብዳል። መጀመሪያ ማወቅ ያለብን ይሄ ነው። ፈጣሪ ረድቶን ነው እንጂ በጣም የሚከብድ ነገር ነው። ይሄ ምርጫው ከዛ አንጻር ነው የማየው፣ ከዛ አንጻር ነው የማየው እና ለ27 ዓመት እና ከዛም በላይ የነበረው አንድ ፓርቲ ስር የነበረው የአንድ ፓርቲ በላይነት የነበረው ስራ ትንሽ ለቀቅ ብሎ ህዝቡ የመናገር መብት አግኝቷል።
ስጋቶች አሉ፣ እድሎች አሉ። እንዴት ስጋቶቹን manage አድርገን እንደሰለጠነ ህዝብ የተሳካ ምርጫ ማካሄድ እንችላለን?
በእርግጥ አንዳንድ unique የሆነ እድሎችም አሉ። አገር በቀል የሆነ እድሎች ቅድም እንዳልኩሽ ዋና ሰላም ነውና ሰላም ሲኖር ነው ይሄ ምርጫ በሰላም የሚያልቀው። ይህን ድልድል መሻገር የምንችለው ሰላም ሲኖር ነው። እኔ ሰላም ላይ አልደራደርም። Personally እንደ አንድ የኦሮሞ ልጅ ሰላም ላይ አልደራደርም። አሁን ሰላም ላይ መደራደር ሳይሆን ያ ፖለቲካ ልዩነት ላይ መደራደር፣ ሰላም ላይ ግን መሰረታዊ የሆነ አቅጣጫ መያዝ አለብን። መሰረታዊ ብዙ political ፓርቲዎች አሉ፣ interest ኦች አሉ። ግን ሰላም ላይ ባይደራደሩ ጥሩ ነው። ሰላም የማስፈራራ እንትን ባያደርጉ ጥሩ ነው። ይህን ካላገኘው ይህን እሳት፣ ይህን ካላገኘው ይሄ ይውደም። ሰላም ላይ ባንደራደር አንደኛው ነው። እንዴት ነው የምናደርገው? መንግስት የራሱ ተቋማቶች አሉ፣ ሰላም ላይ የሚሰራው ግዴታም ያለባቸው አሉ። ሃይማኖታዊ ተቋም አለ። ዋና እነሱም focus ኡ ሰላም ነው። በተጨማሪም መንግስትም አሁን ማወቅ አለበት፣ ባለፈውም ብያለሁ፣ አገር በቀል የሆነ የገዳ ስርዓት ተቋም አለ፣ ሰላም ጠባቂ የሆነ አባጋዳዎቹ እኮ የሰብሰባ እንትን ምናምን ብቻ ሳይሆን ሰላም ጠባቂዎች ናቸው። እነሱን የሀገር ሰላም ላይ እንዲሳተፉና እንደ ተቋም እንዲሳተፉና የሰላም ጠባቂ እንዲሆኑ ማስቻል አለበት መንግስት አሁኑ ከአሁኑ ጀምሮ። የምርጫ ጋር ተያይዞ አንድ ችግር ቢመጣ የገዳ ስርዓት ድርሻው ምንድን ነው? ሰላሙን ለመጠበቅ በጣም ከፍተኛ ነው። ጠርቶ mic መስጠት ብቻ ሳይሆን እዛው ህብረተሰብ ውስጥ የሚሰሩት እንትን አለ፣ declaration አለ፣ የሰላም declaration አለ፣ ያወጃሉ። ለምን moral guide ነው እና እነሱ የስብዕና ተምሳሌት ነውና የአቦቴ ገዳዎቹን ሰላም ጠባቂ በጊዜው ማድረግ። ሌላው ቅድም እንዳልኩሽ political ፓርቲዎች interest አላቸው። የሚገርምሽ የእነሱ interest የህዝብ interest መሆኑን ብዙም እንትን አለ፣ not well defined interest, public interest። ህዝቡን ሳያውቁ የራሳቸውን ወረቀት ላይ ያው ያረፈው interest ብቻ ይዞ መሮጥ ጸረ እንትን ሰላም ስለማድረግ የሰላም አስፈላጊነቱ መሰረታዊ የሰው ልጅ አስፈላጊ ነገር መሆኑን ላይ አንድ እንትን ላይ መድረስ አለባቸው።
ይህን ያነሳ ነው ያው እንግዲህ በጣም ዴሞክራቲክ ነን ሰልጥነናል ብሎ በኢኮኖሚም በተለያየም አቅም ያላቸው ሀገራትም ምርጫዎች ሲካሄዱ የሚታዩ የሚከሰቱ የጸጥታ የተለያዩ ችግሮች ይኖራሉ። ግን እነኛን ነገሮች manage ማድረግ ሀገርን ለማስቀጠል ጠቃሚ ስለሆነ ነው። ፈቃደኛ ሆነህ እዚህ መተክ ይህንን ማብራሪያ ስለሰጠኝ በጣም አመሰግናለሁ። ምናልባት ግን መጨመር አለብን የምትለው ሀሳብ ካለ?
ሰላም ከሌለ ምን መፈጠር እንደምንችል ሁሉ ማሰብ አለበት። እኔ የሃይማኖት አባት አይደለም ሰላም የማወጀው፣ ነገር ግን ለራሴ አይደለም የምጨነቀው፣ ሌሎች አሉ እንደኛ ያልሆኑ መሸሽም የማይችሉ ሰዎች አሉ ኢትዮጵያ ውስጥ።
አንድ ችግር ከተፈጠረ እኔ እኮ ልሸሽ እችላለሁ፣ ከሀገርም ልሸሽ እችላለሁ። መሸሽ የማይችል እድል የሌለው በጣም ብዙ ከኛ ከኋላችን አለ እና የራሳችን በሽታ ብቻ ይዘን የራሳችን የስልጣን ፍላጎት ብቻ አይተን ህዝቡን እንዳንጨናነቅ ሰላምን መጠበቅ አለብን።
ተመልካቾቻችን ስትከታተሉ የነበራችሁት OBN Horn of Africa ን ነው። ዛሬ በልዩ ፕሮግራማችን ከኦሮሚያ ክልላዊ መንግስት ፕሬዝዳንት አማካሪ ከአቶ ጉዮ ዶዮ ጋር ቆይታ አድርገናል። ስለ ሰላም፣ ስለ ኦሮሞና ኦሮሙማ የተለያዩ ነጥቦችን አንስተን ስንወያይ ነበር። ከኛ ጋር ስለሆናችሁ እናመሰግናለን። የኦቢኤን ቀጣይ ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።